10ሩ የኮንሰርቫቲቭ ማኒፌስቶዎች፣ ከ15 ዓመት በፊት የተነገረና እየተፈጸመ ያለ ትንቢት። አንዳንድ ነገሮች የሚጀምሩት እንደ ቀላል ሀሳብ ነው። በአንድ ሰው፣ በአንድ ቦታ፣ በሆነ ጊዜ ላይ። ከዚያ እንደ ቋያ እሳት እየተቀጣጠሉ ሀገሩን፣ ዓለሙን ያዳርሳሉ። ይህ ቢራቢሯዊ የሀሳብ ተዛማጅነት ጸባይ ሁልጊዜም እንደገረመኝ ነው ይላል አሳፍ ኃይሉ። ይህ ሰው በሙያው የህግ ሰው ነበር። አባቱም ከሬገን ጀምሮ ተከታታይ የአሜሪካ መሪዎችን ያማከሩ የህግ ምሁር ነበሩ። በአብርሃም ሊንከን የጌትስበርግ ንግግር የሚባለው የእርቀ ሰላምና የአንድነት ጥሪ ላይ አስገራሚ መጣጥፎችን የያዘ የተደነቀ መጽሐፍ ጽፈዋል። ማርክ ሌቨን ከህግ ሙያ ወጣ ብሎ በአሜሪካ ሀገራዊ የወግ አጥባቂነት እሴቶችን በስፋት የሚያቀነቅኑ፣ በብዙ የተደባለቁና እየተሸረሸሩ ያሉ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እሴቶች የተነሳ ስጋት ያዳመነበት ህዝብም በስፋት የሚከታተላቸውን የሬዲዮና የቲቪ ፕሮግራሞች ለአድማጭ ተመልካቾች በማቅረብ ዝናን አትርፏል። ይህን Freedom and Tyranny መጽሐፉን ነጻነትና ባርነት ወይ ነጻነትና ጭቆና አሊያም በጥቅል እሳቤው መፈታትና መረገጥ ብለን ብንተረጉመው ብዙም ከደራሲው ሀሳብ አንርቅም። መጽሐፉን ለመጀመሪያ ጊዜ ያሳተመው እንደ አውሮፓውያን አቆጣጠር በ2009 ከ15 ዓመት በፊት ነው። በዚህ መጽሐፍ ላይ በማርክ ሌቨን የ Conservative Manifesto ተብለው አንድ በአንድ ከተጻፉት 10 የሀገራዊ ፖሊሲ ለውጥ እወጃዎች መካከል ብዙዎቹ በአመዛኙ የሬገን ወግ አጥባቂ ሪፐብሊካኖች ብለው ራሳቸውን በሚገልጹ ወገኖች ላለፉት 30ና ከዚያ በላይ ዓመታት ሲቀነቀኑ የኖሩ ናቸው። ማርክ ሌቨን ግን ጥሩ አድርጎ ነቅሶና አሳምሮ በግልጽ አወጣቸው። አሁን ከዶናልድ ትራምፕ ዳግመኛ ወደ ስልጣን መምጣትና ገና ወደ ስልጣን እንደተመለሱም እየወሰዷቸው ያሉ ጠንከር ያሉ፣ አንዳንዶቹም ስር ነቀል ሊባሉ የሚችሉ፣ ብዙ ደጋፊዎች ነቃፊም ያላቸው እርምጃዎች ጋር አብረው እያቃጨሉብኝ ያሉት ቀደም ብዬ ያየኋቸው የዚህ ሰው 10ሩ ማኒፌስቶዎች ናቸው። ይህ ሰው አስቀድሞ የአሁኑን የሪፐብሊካኖች አብዮታዊ የወግ አጥባቂ ፍኖተ ካርታ ያስቀመጠ አሰላሳይ ምሁር ብለን ብንጠራው እንሳሳት ይሆን? ወይስ ትንቢተኛ ደራሲ እንበለው? ወይስ በሳልና የወደፊቱን አንጥሮ ያየ ምጡቅ የፖለቲካ ሰው? ወይስ በሚዲያዎቹ ተጠቅሞ የተሰጠውን አጀንዳ ሲጎስም የኖረ የወግ አጥባቂዎች ነጋሪት ብለን እንቁጠረው? ምንም ብለን ብንሰይመው ወይ ብንጠራው ይህ ሰው ግን የሀገሩን አካሄድና ዘመኑን ቀድሞ ያየ ታላቅ አሰላሳይ ሳይሆን አይቀርም። ከ15 ዓመት በፊት ልቅም አድርጎ ያስነበባቸውን 10 ማኒፌስቶዎቹን ስንመለከት በአሁኑ ሰዓት በአሜሪካ ሪፐብሊካን መንግስት እየተወሰዱ ያሉ እርምጃዎችን በአይነ ህሊናችን እስቲ እናነጻጽር። አለመገረም አይቻልም በእውነቱ። ከ15 ዓመት በፊት በዚህ መጽሐፉ የሰፈሩት የሌቨን አስርቱ የኮንሰርቫቲቭ ብሔራዊ ለውጥን ያወጁ ማኒፌስቶዎች እንዲህ የሚሉ ነበሩ። ማኒፌስቶ 1፦ የታክስ መጠን ለሁሉም ዜጋ ተመሳሳይ percent ይደረግ። በንግድ ድርጅቶችና በኮርፖሬት ትርፎች ላይ የሚጣለው የተጋነኑ ታክሶች ይሰረዙ። የመንግስት ወጪ በየዓመቱ በ20% እንዲቀንስ ይደረግ። በሕይወት ሳሉ ጥረው ግረው ያፈሩት ሀብት በሞታቸው በኑዛዜ የሚያወርሱ ሰዎች ላይ የሚጣለው የስም ማዘዋወሪያ የሞት ታክስ ይቁም። መንግስት በ withholding ግብር ሰበብ ከዜጎች ገቢ ላይ የሚፈጽመውን የሀብት ቅሚያ ያቁም። ሁሉም በሀገር ውስጥ ያለ ማንኛውም ሰው የታክስ ግዴታ ይጣልበት ይወጣ። የታክስ ሕግን ለማሻሻል በ super majority 3/5 የኮንግረስ ድምፅ መደገፍ ግዴታ ይሁን። ማኒፌስቶ 2፦ ለአካባቢ ጥበቃ፣ ለንጹሐን አረንጓዴ ልማት፣ ለካርበን ልቀት ማካካሻ እየተባለ ከተወሰኑ አምራቾች ላይ ተገፎ ለሌሎች የተወሰኑ አምራቾች ብቻ ተነጥሎ የሚሰጠው ድጎማ ይቁም። እስከዛሬም የተቀማውና የተበጀተው ገንዘብ ለግብረሰናይ ድርጅቶች ይከፋፈል፣ ተፈጥሮ ራሷን ስለምትቆጣጠር። በሰው ሰራሽ መንገድ አየር ንብረትን እንቆጣጠራለን በሚል መንግስት በዜጎችና ድርጅቶች ላይ እጁን እንዳሻው የሚሰድበት የፖሊሲ ጣልቃ ገብነት ይቁም። የ climate change ፖሊሲዎች ለዜጎች የተሻለ ገቢና ኑሮ የሚያስገኙ አትራፊ ኢንዱስትሪዎችን ስራና ህልውና ማሰናከሉ ያብቃ። ማኒፌስቶ 3፦ ለጠቅላይ ፍርድ ቤት ዳኞች ማናቸውንም ህጎችና ውሳኔዎች የመሻር መብት ያጎናጸፋቸው ህገ መንግስታዊ አካሄድ ያብቃ። ህገ መንግስቱን የጻፉልን አባቶች የሀገሪቱ አጠቃላይ ድምፅ በጥቂት ዳኞች ውሳኔ እንዲሻር አልተመኙልንም። የጠቅላይ ፍርድ ቤት ውሳኔዎች በኮንግረስና በሴኔት absolute majority በ2/3 ድምፅና በፕሬዝዳንቱ ድምፅን በድምፅ የመሻር መብት በጋራ የሚሻር ይደረግ። የጠቅላይ ፍርድ ቤት ዳኞች ሹመት ለዕድሜ ልክ መሆኑ ይቅር። የዚህን ወይም የዚያን ፖለቲካ አጀንዳ እከተላለሁ ብሎ አውጆ የሚያውቅ ዳኛ በፍጹም በጠቅላይ ፍርድ ቤት ወንበር ላይ እንዳይቀመጥ የሚከለክል አስገዳጅ ህግ ይደንገግ። ማኒፌስቶ 4፦ የፌዴራል አስተዳደራዊ ተቋማትና ኤጀንሲዎችን ለዘላለም የተተከሉ ተቋማት አድርጎ መቁጠር ያብቃ። ሁሉም የመንግስት ተቋም በቆመለት ዓላማ ሲለካ በየዓመቱ ውጤታማ ነው ወይስ አይደለም የሚል ምዘና ይደረግለት። ከወጪና አገልግሎቱ አንጻር ውጤታማና አስፈላጊ ሆኖ ያልተገኘ መስሪያ ቤት ይበተን። በየመስሪያ ቤቱ የሰራተኞች መብት እናከብራለን በሚል የተቋቋሙ የሰራተኛ ማህበራት ይፍረሱ። በሰራተኛው ብቃትና ችሎታ ላይ ብቻ የተመሰረተ ይደረግ። የአጠቃላይ የፌዴራል ተቀጣሪዎች ቁጥር በ20% እንዲቀንስ የሚያስገድድ አሰራር ይታወጅ። ማኒፌስቶ 5፦ መንግስት በትምህርት አሰጣጥ ላይ ያለው ብቸኛ የአድራጊ ፈጣሪነትና የተቆጣጣሪነት ባለመብትነት monopoly እንዲያከትም ይደረግ። መንግስት በትምህርት ተቋማት ላይ የዘረጋው እጅ የትምህርትን ብቃትና የተቋማቱን ፉክክርና ተወዳዳሪነት እየገደለው ነው። የትምህርት ጥራትን እያሽቆለቆለው ነው። የፈጠረው ሀገራዊ የመምህራን ማህበራትም ልክ በፈጠረው የንግድ ድርጅቶች ላይ የነጻ ውድድርን መርህ ያፋልሳሉ ተብሎ ሁለት ሶስት ቦታ እንዲሰነጠቁ እንደተደረጉት ብዙ ቦታ ይሰነጠቁና ብቸኛ ፈላጭ ቆራጭነታቸው እንዲያከትም ይደረግ። የትምህርት ቤትና ዩኒቨርሲቲ መምህራን የስራ ዋስትና እስከ ጡረታ የሚከበርበት አሰራር ያብቃ። በውጤታማነታቸውና በብቃታቸው ይመዘኑና ውጤታማዎቹ ብቻ እንዲቆዩ ይደረግ። የብዙሃነት፣ የብሔር ብሔረሰብ፣ የዘር ቅብጥርሶ አስተሳሰቦችን በትምህርት ቤቶች በትውልድ ላይ መዝራት ያቁም እና በምትካቸው ስለ ሀገራዊ የጋራ ማህበረሰብ አፈጣጠርና የዜግነት እሴቶች፣ ስለ civil society ዋና ዋና መርሆች የሚያንጹ ትምህርቶች ይሰጡ። የፌዴራል መንግስት የትምህርት ዲፓርትመንት በየስቴቱ በሚደረጉ የትምህርት እንቅስቃሴዎች ላይ የሚያደርጋቸው አላስፈላጊ የፖለቲካ አጀንዳ ያላቸው ጣልቃ ገብነቶች ያብቁ። ማኒፌስቶ 6። በየዓመቱና በየወቅቱ ወደ ሀገራችን ስደተኞችን የማጉረፍ የመንግስት ፖሊሲ ለአንዴና ለመጨረሻ ጊዜ ያብቃ። የስደተኝነት አጀንዳ የፖለቲካ ምርጫዎች ማሟሟቂያና ለፖለቲከኞች ፍጆታ መዋሉ ያቁም። የሀገሪቱ ድንበሮች በሙሉ ጥብቅ ጥበቃና ቁጥጥር ይደረግባቸው። የስደተኝነት ሕጋችንን ጥሰው በሚገኙ ማናቸውም ሰዎች ላይ በስራ ላይ ያልተገበሩት የኢሚግሬሽን ሕጎች ተፈጻሚ ይደረጉ። ሕገወጥነት አይበረታታ። ከመንግስታዊ ተቋማት ውስጥ በአጠቃላይ የብሔር ብሔረሰብ ብዝሃነት ስብጥርን ማብዛት፣ የቋንቋዎች ስብጥርና ሉዓላዊነት ማንገስ፣ የዘር ኮታን ማቻቻል ምናምን የሚባሉ ዋና የዜጎቻችንን ድህነት፣ የዜጎችን የእርስ በርስ አለመተማመንንና ጥላቻን እና ያልተገራ የብሔር ሽንሸናን በአሜሪካ ባህል ውስጥ እያሰረጹ ያሉ አሰራሮች ሁሉ ተጠራርገው እንዲጠፉ ይደረጉ። እንግሊዝኛ ብቻ ብሔራዊ ቋንቋ መሆኑ ይረጋገጥ። ማኒፌስቶ 7። የ Social Security፣ የ Medicare፣ የነጻና ድጎማ ሕክምና፣ የድጎማ ኢንሹራንስ፣ የስራ አጥ መጦሪያ ዳረጎት ወዘተ ሁሉም በአስደንጋጭ መልኩ እንኩትኩታቸው እየወጣ ነው። አንዳቸውም የሀገራችንን ችግር አይፈቱም። ከአሁኑ ገና የወደፊቱ ትውልድ ከፍሎ የማይጨርሰው የ50 ትሪሊዮን ዶላር የወጪ ግዴታ አምጥተዋል። በመንግስት ላይ ወጣቶቻችንን ምጽዋት ጠባቂዎች፣ የመንግስት ጥገኞችና ጠዋሪዎች የሚያደርጉ አሰራሮች ሁሉ ይወገዱ። በምትካቸው የቢዝነስ ፈጠራ፣ የንግድ የገቢ ማግኛ፣ የስራና የትትርናን እሴቶች ማስተማርና መደገፍ ይጠናከራል። የጤና አጠባበቅ፣ የሕክምናን፣ የመድኃኒቶች ወዘተ ነገሮች ስርጭትና አጠቃቀም ላይ መንግስት ያለው ሞኖፖላዊ መዳፍ በማያዳግም ህግ ይገደብ። እነዚህ ነገሮች በሌሎች welfare state ኦች ተሞክረው እንደማይሰሩ በተግባር የተረጋገጡ የውድቀት መሰላሎች ናቸው። እናስወግዳቸው። ዜጎቻችንን በራሳቸው የሚተማመኑና የሚቆሙ እናድርጋቸው። በኃላፊነት እንዲኖሩ እናድርጋቸው። ማኒፌስቶ 8። የውጭ ፖሊሲዎች ሁሉ የመጀመሪያም የመጨረሻም ግባቸው የአሜሪካን ማህበረሰብ ህልውና ማረጋገጥና የኑሮ ሁኔታውን ማሻሻልና ማሻሻልን ብቻ ታሳቢ ያደረጉ ይደረጉ። የአሜሪካን ብሔራዊ ጥቅምና የዜጎቻችንን ፍላጎት ለዓለም አቀፍ ተቋማት፣ ስምምነቶች፣ አካሎችና ሀገሮች አሳልፎ ከሚሰጡ ከማናቸውም ዓለም አቀፍ ስምምነቶች፣ ድርጅቶች፣ የእርዳታ ውሎች፣ የአሜሪካን ባህልና ዲሞክራሲ፣ ሰብአዊ መብት ምናምን በሚል በየዓለሙ ስፍራ የሚበተኑ የአሜሪካ ሀብቶች ሁሉም በአስቸኳይ ተሰርዘው ትኩረታችንን ሀብታችንን ሁሉም በአሜሪካውያን ልማት ላይ ብቻ እንዲያነጣጥር ይደረግ። አሜሪካ ለዓለም አቀፍ ሰላም መጠበቅ በሚል እያባከነችው ያለው ተቆጥሮ የማያልቅ ሀብት የአሜሪካን ልዕለ ሀያልነት በተግባር ለማረጋገጥ ይዋል። በየዓለሙ የምንዘራውን ሀብት military ያችንን ለማጠናከር እናውለው። የአሜሪካ military ማናቸውንም የተቃጣበትን ጥቃት ለመመከትና ማናቸውንም ጠላት ለመደምሰስ በቂ አቅሙ እንዳለው ለጠላትም ለወዳጅም ማረጋገጥ በምንችልበት ደረጃ እንገንባው። የራሳችንን በመገንባት ነው ጥቃትን ማስቆም፣ ሰላምን ማረጋገጥና ማበረታታት የምንችለው እንጂ የራሳችንን በየቦታው እያዝረከረክን ሀብታችንን በየማዕዘኑ በመንዛት አይደለም። ማኒፌስቶ 9። ቀደምት አባቶቻችን ያነጹልንን እና ያወረሱንን የእምነት እሴቶች ለመቦርቦርና ለመደረማመስ በመንግስት ደረጃ በመጪው ትውልድና በአሁኑ ነዋሪ ዜጋ ላይ እየተሰራ ያለው አስቀያሚ መንግስታዊ ማንቦጫረቅ በአስቸኳይ ይወገድ። አባቶቻችን መንግስታችን ያጸኑበት የእምነት መሰረት የሀገር ማጥበቂያ ዋልታና ምሰሷችን ነው። በትውልድ መካከል ሳይበጠስ የሚቀጥል ማስተሳሰሪያ ገመዳችን ነው። የሞራል ስንቃችን ነው። የሀገሪቱን እምነት መሰረት ከስሩ ለመናድ የሚደረገው ሩጫ ሁሉ በማያዳግም መልኩ ይወገድ። ህዝባችን ከመከራ የሚተርፈው በእምነት ጽናት ሲኖር ነው። ጸረ እምነት ፖሊሲዎች ተሽረው ፖሊሲዎቻችን በእምነት መልሶ ግንባታ ላይ ይዋሉ። አሊያ ወደፊት እንደ ሀገርና ህዝብ ህልውናችንን ማስቀጠል ወደማንችልበት ሀገራዊ ልሽቀት እንገባለን። ማኒፌስቶ 10።
ህገ መንግስታዊነት በፍጹም ልቦና በፍጹም ጨዋነት ይከበር። ህገ መንግስቱን ማክበርና ማስከበር ማለት ታሪካዊ አጀንዳዎችን ህገ መንግስታዊ ማድረግ ማለት አይደለም። የዜጎች ሁሉ ሰው ሆነው በመወለዳቸው የተጎናጸፉት፣ ፈጣሪም በተፈጥሯቸው ያላበሳቸው የሰጣቸው መብቶቻቸው ሁሉም ያለ አንዳች መሸራረፍና መንግስታዊ ጣልቃ ገብነት ይከበሩ። የመንግስትን የሚዲያና የገንዘብ የተቋማትና የፖለቲካ አቅም በስልጣን ላይ ላለው የፖለቲካ ኃይል ደጋፊዎች ብቻ እየመረጡ እንደ ሬሽን ዳቦ ማከፋፈል ያቁም። የፖለቲካዊ ጽሁፍን፣ ንግግርን፣ የአደባባይ አቋምን ማፈን፣ ከሚዲያ ማቀብና ማፈን፣ ከብሔራዊ የመገናኛ ብዙሃን ማግለልና መበቀል ለአንዴና ለመጨረሻ ጊዜ በህገ መንግስታዊ የዜጎች መብት ላይ የሚፈጸሙ አምባገነናዊ ጥቃቶች መሆናቸው ታውጆ ከምድራችን ይጥፉ። ፕሬዚደንት ሬገን በአንድ ወቅት እንዳሉት ነጻነት የሚባለው ነገር እኛ አሁን ያለነው ትውልዶች ደማችንን እንደ ወንዝ ሙላት አፍስሰን ለሚቀጥለው ትውልድ በገጸ በረከትነት የምናወርሰው ሀብት አይደለም። ነጻነት በአንድ ትውልድ እድሜ ሊጠፋና ሊሰበር የሚችል ውድ ዋጋ የተከፈለበት ተሰባሪ ስጦታ ነው። ሁሉም ትውልድ ያንን ውድ ሀብቱን ለማስጠበቅና ለማስቀጠል የየራሱን አኩሪ ፍልሚያና ተጋድሎ ካላደረገ በቀር በማንኛውም ሰዓት የተጎናጸፋቸውን መብቶችን ሊቀማና ሊያጣ ይችላል። ነጻነትን አወረስናችሁ ስንል የእኛ ፀሐይ ስትጠልቅ እናንተ ደግሞ መቅረዙን ተቀብላችሁ ተፋልማችሁ ተከላክላችሁ ጠብቃችሁ ለቀጣዩ ትውልድ እንዲታቀብሉት አደራችንን ነው የምናወርሳችሁ። የወደፊቶቹ ልጅ ልጅ ልጆቻችሁ አሜሪካ ነጻነት የሰፈነባት ሀገር ነበረች ሳይሆን ከጥንት አባቶቻችን ጀምሮ ነጻነት የሰፈነባት ሀገር ነች እንዲሉ አድርጋችሁ ለነጻነታችሁና ለመብቶቻችሁ ዘብ ቁሙ። እነዚህን 10ሩ ማኒፌስቶቻችሁን በሀገራችን እውን ለማድረግ ከዛሬ ጀምሮ እኛ ወግ አጥባቂ ኮንሰርቫቲቮች በስራ እንጠመድ ብሎ ይዘጋዋል ማኒፌስቶውን። ይህ አስገራሚ ጸሐፊ ማርክ ሌቪን ከ15 ዓመታት በፊት እነዚህን የሌቪን ማኒፌስቶዎችን አሁን እየተወሰዱ ከሚገኙ የዘመነ ዳግማዊ ዶናልድ ትራምፕ ሀገራዊ እርምጃዎች ጋር ስታስተያዩ ምን ስሜት ፈጠረባችሁ? ይህን ሰው ትንቢተኛ እንበለው ወይስ ምን? አበቃው። ፈጣሪ ኢትዮጵያችንን ይባርክ።